الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. نعم. Okay፣ እንግዲህ አሁን ወደ ትምህርታችን እንሂድ። ዛሬ ወንድሞችና እህቶች ሁለት አይነት ትምህርት አለን። በኋላ ነግራችኋለሁ ሁለተኛው ትምህርት። ይህን ስንጨርስ ቡናና ወተት ስንጠጣ ኢንሻአላህ ያኔ እንትን እናደርጋለን ማለት ነው። ዛሬ አዲስ ትምህርት ነው። ልክ በመጽሐፉ መጽሐፍ ያላችሁ ከተከታተላችሁ። Okay፣ አሁን የዛሬ ትምህርታችን ባበ ተየሙም ይባላል። እሺ፣ ባበ ተየሙም ገጽ 26 ነው መጽሐፍ ያላችሁ ማለት ነው። ተየሙም ማለት ታውቃላችሁ እናንተ፣ ውሃ ከታጣ በቱራብ ወይም ደግሞ በአፈር አድርገህ ውዱእ ታረጋለህ። ይህ ውዱእ የምናረገው ለጂናባም ይሆናል ለውዱእም ይሆናል። ተግባባን? ያኒ ለጅናባ ይሆን ማለት በቱራብ አድርገህ ወይም በአፈር አድርገህ ሰውነት ሁሉ ትታጠባለህ ማለት አይደለም። ላ፣ ተየሙም ካደረክ ጅናባ ቢኖርህም ጅናባው ይነሳል፣ ውዱኡም ትክክል ውዱእ ይሆናል ማለት ነው። እሺ፣ እስቲ እንጀምር። يقول: من فضل الله تعالى على الأمة الإسلامية أن رفع عنها الحرج والمشقة في كل شيء. የአላህን ቸርነትና የአላህን እዝነት እንግዲህ በጣም ጥሩ ነውና በብዙ ነገሮች በእስልምና ሃይማኖት በጣም በጣም እያቃለለ ህጉና ደንቡን በጣም በማቃለል ነው ያስቀመጠው። ያኒ ቀላል ቀላል አድርጎ ነው ያስቀመጠው ይላል። والتخفيف ورفع الحرج في التكاليف الشرعية واضحة لكل مسلم، فما من تكاليف من التكاليف أو أمر من الأوامر الشرعية يشق على الإنسان تنفيذه إلا وتجد رحمة الله تعالى. عند نجر بعبادة بالله عبادة ትንሽ ይጠንክረዋል የማይቻል ነው ብለህ ያኔ ስትጠብቀው ለካ አላህ Subhanahu Wa Ta'ala መፍትሄ አስቀምጠዋል፣ ለሱ መፍትሄ ያስቀምጣል ማለት ነው። قد رفع هذا التكاليف كليا، يعني በጣም የሚያስቸግር ነገር የለም በዲን الاسلام ማለት ነው። በሌላ አነጋገር ማንኛውም ያኒ ቁመህ ለመስገድ ካልፈለግ ካልቻልክ ቁጭ ብለህ ስገድ፣ ያኒ ተቀምጠህ መስገድ ካልቻልክም ተኝተህ ስገድ፣ ሁሉ ነገር ነው። طيب ውሃ ካጣህ በአፈር ውዱእ አድርግ። طيب አፈርም ካልተገኘ አለ ውዱእ ስገድ። እንደዚህ የመሳሰሉ ብዙ እንትን አለ። كما رفعت الصلاة عن الحيض والنفاس። ለምሳሌ የወር አበባ የመጣባት ሴት አፉ ብለዋል አላህ Subhanahu Wa Ta'ala፣ ለ7 ቀን ለ6 ቀን يعني አፉ ብያለሁ ሰላቱም ሲያሙም አለ። طيب أو خفف التكليف إلى درجة الاستطاعة والقدرة بدون مشقة፣ ምንም አይነት ችግር የለሽም፣ ዝም ብለሽ በይ ጠጪ ደግሞ يعني መስገድም ተይ አላት አላህ Subhanahu Wa Ta'ala። ومن ذلك التيمم፣ አሁን ከነዚህ በጣም ቀላል የሆኑ ነገሮች ተየሙም ነው ይላል። الذي وصل أمره إلى أن ضربة بالتراب يمسح بها الوجه والكفان። ይገርማቸዋል። ተየሙም እንደሱ የሚቀል ነገር ወላ አንድ ነገር ዒባዳ የለም። ተየሙም ምንድነው የምታደርገው ታውቃለህ? ሁለት እጅህ በአፈር ላይ ታስቀምጥና ከዛ በኋላ ሁለት እጅን እንትን ከአፈር አንስተህ ሁለት እጅህን ታብሳለህ። እጅህ ማለት እስከ እንትን አይደለም፣ እስከ ክንድህ ማለት አይደለም። ይህቺ እጅ ጉንቦ እጅዋ እስከ ቁርጭምጭሚት ነው የሚባለው። አው እሱም ብቻ በላይ ታብሰዋለህ፣ ቀኙ ሁለት ግራው ደግሞ ታብሰዋለህ። አው ከዛ በፊት ግን ፊትን ታብሳለህ ማለት ነው። እሺ እንመጣለን፣ እዛ ስንደርስ እንመጣለን። طيب ተየሙም የምታደርግበት ሁኔታ መቼ መቼ ነው ይላል። يباح التيمم لمن أراد الوضوء أو الغسل إذا وجد سبب من الأسباب። አንዳንድ ምክንያት አሉ፣ እነሱ ከተከሰቱ እና ተየሙም ለማድረግ ይቻላል ይላል። إذا لم يجد الإنسان الماء الذي يتوضأ به أو يغسل به من جنابة أو حيض أو نفاس። ውሃ ካልተገኘ ጅናባ ያለው ሰው ወይም የወር አበባ የጸዳች ሴት ወይም ወልዳ የጸዳች ሴት፣ እነዚህ ሶስቱ ውሃ ወይም ውዱእ የሌለው ሰው እና እነዚህ ጨርሶ ውሃ ከሌለ ተየሙም አድርገው ለመስገድ ይችላሉ ይላል።
ويشمل ذلك ما إذا لم يجد ماء مطلقا ጨርሶ ውሃ ከታጣ ይላል። أو وجد ماء ወይም ደግሞ ውሃ አለ ولكنه محتاج إليه ليشرب منه። ለምሳሌ አንዲት ብርጭቆ ሁለት ብርጭቆ ውሃ አለ። ውዱእ ካደረግኩበት እኔ በጥማት ሞታለሁ፣ መጠጣት አለብኝ። እሺ ውሃው አስቀምጠውና አንተ በቱራብ አርገህ በአፈር አርገህ ውዱእ አርግ፣ ተየሙም አርግ፣ ያ ውሃ ትጠጣበታለህ ኢንሻአላህ። أو يشرب منه غيره ወይም ደግሞ ህፃን አለኝ እኔ ግድ የለኝም ግን ህፃኖች አሉኝ እነሱ የሚጠጡት ውሃ ነውና እንዴት ላርግ? خلاص ውዱእ አታርግ ተየሙም አርግ እንልሃለን። أو حيوان سبحان الله العظيم ወይም ደግሞ ዶሮ አለች፣ ድመት አለ፣ አንተ የምታሳድጋቸው አሉ حيوان፣ እነሱ መጠጣት እንዲጠጡ ይፈልጋሉ። خلاص ለነሱ አስቀምጠው ውሃ አንተ በአፈር አርገህ ውሃ እንትኑ ውዱእ አርግ እንልሃለን። أو احتاج إليه لعجن سبحان الله العظيم እስከዚህ ድረስ እሺ ውሃ አለ ላኪን ሊጥ ማብኳት እፈልጋለሁ እና ዳቦ ለመጋገር ስለምፈልግ ውሃ ያስፈልገኛል። خلاص ውሃው አስቀምጠው አንተ በእንትኑ በአፈር አድርገህ ውዱእ አድርግ እንልሃለን። أو طبخ ወይም ደግሞ ወጥ ለመስራት ውሃ ያስፈልጋል አስቀምጠው። وكذلك إذا كان الماء قليلا لا يكفي الوضوء ወይም ደግሞ ውሃው አለ ላኪን ለውዱእ አይበቃም ወይም ገላህን መታጠብ አይበቃም በጣም ትንሽ ነው ካልክ ደግሞ አስቀምጠው በአፈር አድርገህ ተየሙም አድርግ እንላለን። ተግባባን يا إخوة? አሁን የጠቀስኳቸው 6 7 ነገሮች ከተገኙ አንተ ውዱእ ባታረግም ምንም ነገር የለም። እሺ ከዛ ቀጥሎ إذا وجد الماء ውሃ ተገኘ ولكنه لا يقدر على استعماله ውሃ ተገኘ ላኪን በውሃ አርጌ ውዱእ ለማድረግ አልችልም። ليش؟ لأن به جراحة تتضرر بالماء አንድ ቁስል አለኝ ወይም ደግሞ ዶክተር ውሃ እንዳትቀምሳለኝ ሰውነትህ ውሃ እንዳታስነካው ውሃ ከነካህ በጣም ትታመማለህ አለኝ። خلاص ውሃ አላስነካውም በአፈር አድርጌ ተየሙም አደርጋለሁ። أو عنده حساسية ወይም የቆዳ በሽታ አለው፣ ለጊዜው የቆዳ በሽታ አለው፣ ውሃ ከፈሰሰበት ቆዳው በጣም ያቃጥለኛል ካለ ደግሞ ያኒ ተየሙም ለማድረግ ይሻላል። طيب أو خاف زيادة المرض ወይም ደግሞ ውሃ ከነካሁ ሰውነቴ ውሃ ከነካኝ ያለኝ በሽታ ይብሳል። ዶክተር እንደዚህ ያለው ውሃ ካስነካኸው ካላስነካኸው በሽታው እንደዚህ ይድናል፣ ላኪን ውሃ ካስነካኸው ግን በጣም እየባሰ ይሄዳል ህመምህ ካለኝ ተየሙም አድርጌ እሰግዳለሁ ማለት ነው። أو تأخر الشفاء إن استعمل الماء ወይም ደግሞ በሽታህን አንድ ሳምንት የሚያስፈልገው ለመዳን 10 ወር ይቆያል ካለኝ خلاص አላደርግም፣ ውሃ አስቀምጠዋለሁ ማለት ነው። طيب أو كان الماء شديدة البرودة ወይም ውሃው በጣም ቀዝቃዛ ነው፣ በጣም ቀዝቃዛ ውሃ ነውና መስገድ አለብኝ ብለህ ውዱእ ታደርጋለህ፣ ትሞታለህ። ወይም ገላህን ትታጠባለህ፣ ትሞታለህ። ይህን ነገር ተገኘ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንዱ 400 ሰዎች ይዞ 400 ወታደሮች ይዞ አንዱ ወደ ጂሃድ ሄደና ከዛ በኋላ አሚር ነው እንግዲህ እሱ አሚራቸው ስለሆነ አንዱ ነበር በጣም ብርድ ነበር። አሁን ከነዛ 400 ተኝተው ሌሊት እያሉ አንዱ استحلم። ايش معنى استحلم؟ يعني ድሮ ስንነጋገርበት የቆየነው ነው። እና استحلم መንይ አገኘ ወይም የስሜት ፈሳሽ አገኘ ሌሊት ተኝቶ አድሮ ከዛ በኋላ ጠዋት ሲነሳ በቃ ጅናባ ሆነ ማለት ነው። አሁን ጅናባ ሊታጠብ ሲል يعني እዛ የነበሩ ዑለማዎች ቢጠይቅ አንዱ ዓሊም ምን አለው፣ ያ አኺ በጣም ብርድ ነው ምናምን ስለው፣ ላ ብርድ ቢሆንም ገላህን መታጠብ አለብህ እንጂ ጅናባ እያለህ መስገድ አትችልም አለው። እንግዲህ ኢፍታእ ሰጠው ማለት ነው። ከዛ በኋላ ምን ላርግ ብሎ በቃ በጣም ብርድ ነበር። እንግዲህ ሰላቱ አይሆንም ገላህን ካልታጠብክ ስላለው ሄደና ውሃ ታጠበ። ወዲያውኑ freeze ሆነና ሞተ። ሰውየው ሰሐቢው ቀጥታ ሞተ። ሲሞት እንግዲህ ነገሩ ወደ ነቢያችን ሲደርስ ነቢያችን በጣም ተቆጡ። أتقتلون هكذا አሉ፣ እንደዚህ አድርጋችሁ ገደላችሁት? كيف تقتلون هكذا ምንድነው ተየሙም የሚባል አይደለም እንዴ? ለምን ገላህን ታጠብ ትለዋለህ ብለው ተቆጡ ነቢያችን ሰለላሁ ዐለይሂ ወሰለም።
ስለዚህ በጣም ብርድ ከሆነ ራስህን ከመጉዳት በአፈር አድርገህ ውዱእ ታደርጋለህ ማለት ነው። ولا يستطيع تحمل الاغتسال به ولا يوجد ما يسخن ወይም ውሃውን ለማሞቅ እሳትም የለም። ስለዚህ ዝም ብለህ በአፈር እንትን አድርግ ማለት ነው። طيب وكذلك إذا كان الماء في البئر مثلا ويوجد عدو بينه وبين الماء سواء أكان عدوا من الإنس أو من الحيوانات مثل السبع والكلب والعقور. ለምሳሌ ውሃ አለ፣ አንድ ኩሬ አለ፣ አንድ ጉድጓድ አለ ውሃ የሞላበት። ላኪን ውሃ ለመምጣት ስትሄድ እዛ ጠላት ካለ ወይም ማጅራት መቺ አለ ወይም ጠላት የሚገድል አለ ወይም ደግሞ እንስሳ አለ። ለምሳሌ እብድ የሆነ ውሻ አለ ይበላሃል፣ ወይም ደግሞ ጅብ አለ። ስለዚህ እነዚህ ጠላቶች እያሉ ለውዱእ ውሃ ማምጣት አለብኝ ብለህ እዛ አትሂድ፣ በአፈር አድርገህ ውዱእ አድርግ ማለት ነው። አው ለም የጅድ አደሉ ወይም ደግሞ ውሃ አለ። ሹፍ ምንም ነገር የተወ የለም። ያ አኺ ዲናችን እኮ አጂብ እኮ ነው ወላሂ። ውሃ አለ እፊቴ ላይ ውሃ አለ፣ ኩሬ አለ ውሃ፣ ላኪን ባልዲ የለኝም፣ ውሃውን ለማስወጣት ባልዲ የለኝም። ስለዚህ እዛ ኩሬ ውስጥ ገብቼ ነው ውዱእ የማደርገው? ላ፣ አፈር አለ፣ በአፈር ውዱእ አደርጋለሁ ማለት ነው። አው الحبل يا سبحان الله العظيم። እሺ ባልዲም አለኝ፣ ውሃውን ሞልተዋል በዛ ኩሬ፣ ምን ላድርግ? ገመድ የለኝም፣ ገመድ የለኝም፣ ባልዲውን የሚሸከም ገመድ የለኝም። ስለዚህ በአፈር አድርጌ ውዱእ አደርጋለሁ ማለት ነው። طيب الحبل الذي يخرج به الماء من البئر فكل هذه الحالات وأمثالها እንደዚህ የመሳሰሉ ችግሮች ካሉ አትጨነቅ፣ አትጨናነቅ። አንተ ምን ታደርጋለህ? በአፈር አድርገህ ተየሙም አድርገህ ሰላትን ትሰግዳለህ ማለት ነው። طيب ومن ذلك ما إذا خاف على ماله ለምሳሌ ያኒ ገንዘብን ትፈራለህ አንተ ውሃ ለመምጣት ትሄዳለህ፣ ያኒ ሌባ መጥቶ ገንዘብን ይወስዳል። አው ዕርድህ ውሃ ለመምጣት ሄድኩና በዚህ ሌባ መጥቶ ዱርዮ መጥቶ ሚስቴን ይወስዳሉ፣ ልጆችን ይወስዳሉ ወይም ይደፍራሉ። ስለዚህ ምን አደርጋለሁ እኔ? خلاص በአፈር አድርጌ ተየሙም አደርጋለሁ። አው ኻፈ ፈዋት ሩፈቃኢሂ ሱብሃንአላህ። አንዳንድ ደግሞ ይገኛል እኔ ውሃ ለመምጣት ከሄድኩ ውዱእ ለማድረግ የኔ ባለደረቦች የኔ ከኔ ጋር የሚሳፈሩ ሰዎች ትተውኝ ይሳፈራሉ፣ ከዛ ብቻዬን እቀራለሁ ብዬ ከፈራሁ በዛ በእግሬ ስር ያለው አፈር በዛ አድርጌ ተየሙም አድርጌ እሰግዳለሁ ማለት ነው። طيب ስለዚህ እንደዚህ የመሳሰሉ ነው። እንደዚህ የመሳሰሉ ከተገኙ ቀጥታ በአፈር አድርገህ ተየሙም ታደርጋለህ። ውዱእ እንዳደረክ ነው የሚታሰበው ማለት ነው። ተግባባን يا اخوة? والله ስንት 20 የሚያህሉ ምክንያት ነው የገለጽነው አሁን። طيب وأجاز بعض الفقهاء التيمم لإنسان خاف خروج الوقت. ደሞ ምን አሉ ዑለማዎቹ? ለምሳሌ አንተ ውሃ አለ ላኪን በውሃ አድርጌ ውዱእ እስከማረግ ድረስ ፀሐይዋ ትጠልቃለችና ዓስር ያልፍብኛል፣ ወይም ደግሞ ሰላት አልፈጅር ውሃ አድርጌ ውዱእ እስከማረግ ድረስ ወይም ገላዬን እስከምታጠብ ድረስ ፀሐይዋ ትወጣለችና ሰላት አልፈጅር ያልፍብኛል ካልክ ቀጥታ በእግርህ ያለው አፈር አንድ ጊዜ መተህ ያኒ ተየሙም አድርገህ ስገድ፣ ወቅቱ እንዳያልፍብህ፣ ሰላት እንዳያልፍብህ በአፈር አድርገህ ታደርጋለህ ማለት ነው። لو توضأ أو اغتسل فيجوز له التيمم والصلاة به ولا إعادة عليه. ከዛ በኋላ በዚህ በተየሙም የሰገደው ሰላት ከዛ ሰላቱ መልሰህ ስገደው አይባልም። ልብ በሉ የምለው አገኛችሁ። አሁን በአፈር አድርጌ ተየሙም አደረኩና ሰላት ሰገድኩ። ሰላት ከሰገድኩ በኋላ ያኒ ውሃ ከተገኘ ውዱኡ ይፈርሳል። ላኪን የሰገድኩት ሰላት ግን ድገመው አይባልም። ምክንያቱም በጠሃራ ነው የሰገድኩት። አው በጠሃራ ነው። ተየሙም ጠሃራ አይደለም እንዴ? ነዓም ጠሃራ ነው። በጠሃራ ስለሰገድኩት ሰላቱ እንደገና ድገመው አልባልም። ላኪን ውሃ ከተገኘ ግን ውዱእ ይፈርሳል። ያኒ በውሃ ውዱእ ማድረግ አለብህ ማለት ነው። እሺ እነዚህ የመሳሰሉ ናቸው እንግዲህ ተየሙም ለማድረግ ምክንያት የሆኑ። طيب كيف تتيمم? አሁን እንዴት አድርገው ነው ተየሙም የሚደረገው? عملية التيمم ይላል سهلة جدا፣ በጣም ቀላል ነው ተየሙም ማድረግ። فإذا أردت التيمم فاعقد النية። ተየሙም ለማድረግ ከፈለክ መጀመሪያ ሩክኑ ምንድነው? አሁን ነገ ጠይቃችኋለሁ።
ما هي ركن التيمم ስል መጀመሪያ ሩክን ምንድነው? النية። ما تقول يعني نويت أتيمم ምናምን አትበል። لكن ተየሙም እንደምታረግ ለዒባዳ ብለህ ተየሙም እንደምታረግ በልብህ ንያ ያስፈልጋል። طيب أعقد النية أنك تتيمم ثم اضرب التراب። በደንብ ተመልከቱኝ፣ በደንብ يعني ስሙኝ። አሁን ተየሙሙ والله ممكن ምን ልበላችሁ 20 seconds አይጨርስም፣ والله 10 ሰከንድም አይጨርስም፣ እንኳን ደቂቃ አንድ 10 ሰከንድም አይጨርስም ተየሙሙ። እንዴት ታደርጋለህ? اضرب التراب በሁለት እጅ አድርገህ አፈሩ ላይ አስቀምጠው። ሁለት እጅህ በአፈሩ ላይ ታስቀምጣለህ። أو الرمل ወይም እንደ አፈር የሚሆኑ ትንሽ ተለቅ ተለቅ ያሉትን አሸዋ እንደዚህ ብስ እንትን አቧራ ያለው ነገር ማለት ነው። ላኪን ጣህር መሆን አለበት። ሽንት የተደባለቀበት ምናምን መሆን የለበትም። طيب ከዛ በኋላ ثم انفض التراب ሁለት እጅ በቱራብ ላይ አስቀምጠዋል አይደለም? አሁን አንሳቸውና ሁለቱም እንደዚህ ነካ ነካ አድርጋቸው አፈሩ እንዲረግፍ በቃ እንደዚህ ነካ ነካ ታረግና ከዛ በኋላ አው ደግሞ ኡፍ ብለህ አፈሩ ትለቀዋለህ ከእጁ። طيب ከዛ በኋላ ثم امسح بها وجهك በሁለት እጅ አድርገህ ፊትህን ታብሰዋለህ። በሁለት እጅ ፊትህን ታብሰዋለህ። وعمم المسح لكن ፊት ስንል ከላይ ጠጉር ራስህና እስከ ታች እስከ ጢምህ ድረስ፣ በዚህ ደግሞ ከጆሮ እስከ ጆሮ በሙሉ ታብሰዋለህ እንደዚህ። Okay። ثم امسح اليدين اليمنى إلى الرسغين باليد اليسرى وامسح اليد اليسرى إلى الرسغين باليد اليمنى. يعني እጅህ ስላሁን ምንድነው? يعني ጣቶች ያለው እጅህ ነው፣ እስከ ላይ አይደለም። እስከ ላይ አትሂድ። ጣቶቹ ያለው እጅ እስከ ቁርጭምጭሚት የእጅ ቁርጭምጭሚት በላዩ በቆዳው ላይ ያለው በግራ አድርገህ ለቀኙ እጅ እንደዚህ ታብሰዋለህ። እንደገና በግራ በቀኝ እጅ አድርገህ ደግሞ ለዛ ለግራ እጅህ እንደዚህ ታብሰዋለህ። خلاص ተየሙም አለቀ። አሁን ላሳጥረው፣ አንድ ጊዜ አፈሩ ሁለት እጅ በአፈር አድርግና ከዛ በኋላ ፊቴን አብሰዋለሁ፣ ከዛ ቀኝ እግሬ እጄ፣ ከዛ ግራ እጄ። خلاص ተየሙም ውዱእ አለኝ ማለት ነው። በዚህ አይነት ተየሙሙ አለቀ። ወይም ደግሞ ሙሉ ውዱእ አለኝ አሁን ለመስገድ እችላለሁ ማለት ነው። طيب ከዛ በኋላ هذا هو الراجح والأصح في هذا الموضوع። ትክክለኛ የሆነው የተየሙም አደራረግ ስልቱና ተግባሩ እንደዚህ ነው አሉ። وهذا التيمم يفعل به الإنسان كل ما يفعله إذا كان متوضئا أو مغتسلا. يعني ለምሳሌ ውዱእ ሲያደርግ የሚያደርገው ለሰላት ይሁን ለእንትኑ ይህ ተየሙም ልክ እንደ ውዱእ ሆኖ ይሰራል ማለት ነው። طيب ይህ ተየሙም ምን ያፈርሰዋል? ተየሙምን የሚያፈርሱ ነገሮች አሉ። ምንድን ናቸው? መጀመሪያ ينقض التيمم كل ما ينقض الوضوء። ውዱእ የሚያፈርስ ተየሙምን ያፈርሳል። ተየሙም ከውዱእ ማለት እኮ ነው ወንድሞች፣ ሰማላችሁ? ተየሙም ማለት ውዱእ ነው። በስ ይህ በአፈር ነው፣ ያ ደግሞ በውሃ ነው። ይህ ካልሆነ በስተቀር ተየሙም ማለት ውዱእ ነው። طيب وينقضه زوال بأن وجد الماء نعم ውሃ ከተገኘ ደግሞ ተየሙሙ ይፈርሳል። ውሃ ከተገኘ ተየሙሙ ይፈርሳል። እሺ አንደኛው ውዱእ የሚያፈርስ ተየሙምን ያፈርሳል። ሁለተኛ ደግሞ ውሃ ከተገኘ ተየሙሙ ይፈርሳል ብለናል። أو قدر على استعماله ወይም ውሃ ለመታጠብ አይችልም ነበር በሽታ ስለነበረው። አሁን ውሃ ለመታጠብ ከቻለ የነበረው ተየሙም ይበጥላል፣ ይፈርሳል። አሁን በውሃ አድርገህ ውዱእ እንለዋለን ማለት ነው። طيب ከዛ በኋላ ولو صلى بالتيمم ثم وجد الماء بعد الصلاة فلا إعادة عليه። በተየሙም አድርጎ ሰላት ከሰገደ ከዛ በኋላ ውሃ ካገኘ ሰላቱን መልሰው አንለውም፣ ግን ውዱኡ ግን አዲስ ውዱእ ማድረግ አለበት ማለት ነው። أما إن وجد الماء وهو يصلي إن وجد الماء وهو يصلي እየሰገደ ተየሙም አድርጎ ይሰግዳል አይደለም? ተየሙም አድርጎ እየሰገደ ውሃ ከተገኘ ሰላቱ ይፈርሳል፣ ውዱኡም ይፈርሳል፣ ተየሙም ይፈርሳል። ስለዚህ ከሰላት ወጥቶ በውሃ ውዱእ አድርጎ እንደገና ወደ ሰላት መግባት አለበት።
ግልጽ ነው يا أخوة? ግልጽ ነው መሰለኝ። እኔ ተየሙም አረኩና ዙሁር እየሰገድኩ አንድ ሰው መጣና ውሃ አለ አለኝ። خلاص ከሰላቱ መውጣት አለብኝ። ከሰላቱ ወጥቼ يعني ውዱእ አድርጌ እንደገና ሰላቱን መስገድ አለብኝ። አንድ አለ ሁሉ ዑለማ የሚሉት ነገር አለ፣ የተለመደና የታወቀ አነጋገር። ምን ይላሉ? ኢዛ ውጅደ ልማኡ በጠለ ተየሙም ይላሉ። ይህ ሐቅ ነው። ውሃ ከተገኘ ካንተ ጋር ያለው ተየሙም ይፈርሳል። ስለዚህ ውዱእ ማድረግ አለብህ እንላለን። طيب أما إن وجد الماء وهو يصلي فإن صلاته تبطل ويجب عليه الوضوء لها. طيب ተየሙም በዚህ ይጨርሳል። ተየሙም በዚህ ይጨርሳል። አሁን የቀረችን ትንሽ ነገር الجبيرة የምትባል الجبيرة والعصابة يعني እንደዚህ የመሳሰሉ ምንድነው? በጨርቅ የተሸፈነ እጅህ ወይም እግርህ እንዴት አድርገህ ታጥበዋለህ? ይህ አዲስ ነው። የመጨረሻ ትምህርታችን ይህ ነው። ይገባችኋል? እንግዲህ አንተ እጅህ ስለተሰበርክ ጀብስ አደረጉለት ወይም ሸፈኑት፣ ጠቀለሉት በጨርቅ አይደለም? ወይም እግርህ ወይም ፊትህ አፍንጫ ስለተሰበርክ ፊትህ በፋሻ አድርገው ጠቀለሉ እና አፍንጫ ደግሞ እንትን አድርገው ፕላስተር አድርገው እዛ ላይ ለጠፉብህ። አሁን እንዴት አድርገህ ውዱእ ታደርጋለህ? ውሃው እንዴት አድርገህ ያን ነገር ታስነከዋለህ? ግልጽ ነው يا أخوة? እሺ طيب አሁን የጠየቅኩት ጥያቄ ጁበይራ ወይም ፋሻ የሚባለው ዕሳባ ይሉታል በአማርኛ፣ ትክክል ነው እሱ? ለምሳሌ እጄን ተሰበርኩ አይደለም? አሁን ጀብስ ያደርጋሉ ወይም ደግሞ በሻሽ አድርገው እጄን يعني ይሸፍናሉ፣ ይጠመጥማሉ። እዚህ ላይ አሁን ውዱእ ሳደርግ እንዴት አድርጌ ውሃ አስነከዋለሁ? ይህ ነው የምንማረው ዛሬ። يقول ومن تخفيف الله على عباده የአላህ ቸርነትና የአላህ እዝነት ሆኖ ይህም አቃልለዋል አላህ سبحانه وتعالى أن الإنسان إذا أراد الوضوء أو الغسل وكان عنده عضو عليه جبيرة أو جبيرة يعني በእጅህ ተጠቅልሎ ያለው በእግርህ ተጠቅልሎ ያለው ነገር أو جبس بسبب كسره ወይም እግርህ ስለተሰበርክ ወይም እጅህ ስለተሰበርክ مثلا فإن الواجب عليه حينئذ المسح على الجبيرة. سبحان الله العظيم. يعني ውሃ በእጅህ ውሃ አስነክተህ ታብሰዋለህ። በዛ በጨርቁ ላይ ዝም ብለህ ትንሽ ነካ አድርገህ ታብሰዋለህ። ልክ እንደታጠበ ነው የሚታሰበው። وإن كان بالعضو مرض اضطر إلى ربطه بعصابة أو لفافة فإن كان فك العصابة وغسل العضو يضره جاز له المسح على العصابة. እና ጨርቁን ከፍተህ ታጠብ የሚባለው ነገር የሚያስቸግረው ከሆነ يعني ጀብስ ከሆነ ወይም የተጠቀለለ ሻሽ ከሆነ እላዩ ላይ ትንሽ አበስ አድርጎ يعني እንደዚህ በቃ ነካ አድርጎ ያብሰዋል ማለት ነው። نعم. ويجب أن تكون العصابة غير زائدة عن المطلوب. سبحان الله. لكن የምታደርገው ሻሽ የምትሸፍነው ከዛ የታመመው አካል በላይ መሆን የለበትም። طبعا ዶክተር ካደረገው ይህ ሌላ ጉዳይ ነው። አንተ ግን يعني ለምሳሌ እጅህ እዚህ ያንተ እጅ يعني 10 ሴንቲሜትር ሽፋን ያስፈልገዋል እና በሻሽ አድርገህ ትሸፍነዋለህ ወይም በጀብስ። አንተ ግን ጠቅላላ እጅህ ከሸፈንከው لا ما يصلح هذا الشيء። ያው የታመመው ብቻ በሻሽ አድርገህ ትሸፍነዋለህ። ግን ዶክተሩ لا እስከ ላይ ድረስ መሸፈን አለበት ብሎ ከሸፈነው እንግዲህ የዶክተሩ እንትን ስለሆነ እዚህ ላይ በጨርቁ ላይ ወይም በሻሹ ላይ ትንሽ ታብሳለህ፣ በቂ ነው እሱ። كما يحصل عادة بأن يربط الجرح بما يزيد عن موضوعه مرات بدون ضرورة. የማያስፈልግ ዝም ብለህ መጠምጠሙ ግን يعني ትክክል አይደለም። የታመመው ቦታ ብቻ ከተሸፈነ ለሱ በውሃ አድርገህ ትንሽ ታበሰዋለህ። ልክ እንደታጠበ ነው የሚታሰበው። ውዱእህም ትክክል ይሆናል ማለት ነው። طيب وإن كان أحد الأعضاء يتضرر بالغسل ولا يتضرر بالمسح جاز مسحه بدل الغسل، فإن كان المسح يضره ربطه بعصابة ومسح عليه. نعم. ለምሳሌ አንተ እጅህ አለ፣ እጅህ ላይ يعني በጨርቅ አልተሸፈነም፣ አልተጠቀለለም እና ለማጠብ የሚያስቸግርህ ከሆነ እዛ ቆዳህ ላይ በውሃ አድርገህ አብሰው። የነገር እንዳይማታባችሁ። ለምሳሌ እኔ ግራ እጄ ያመኛል አይደለም? እሺ፣ ስለሚያመኝ እኔ ምን አደርጋለሁ? አላጥበው። ካላጠብኩት ምን አደርጋለሁ? በቀኝ እጄ ውሃ ትንሽ ውሃ ወስድና ከዛ በኋላ ያኒ ውሃውን አርገፍ አርግፍ አርጌ ያ የታመመው እጄ እንደዚህ አብሰዋለሁ። እጄ ነው ማብሰው፣ አይደለም እንዴ? እጄ በቆዳዬ ላይ አብሰዋለሁ። طيب ራሱ በውሃ አርገህ ማበሱም የሚያመኝ ከሆነ ከዛ ጨርቅ አርጌ ጠቀለዋና በጨርቁ ላይ አብሰዋለሁ። ግልጽ ነው ግልጽ አይደለም ያ እኽዋ? ስለዚህ ይህ ፋሻና ወይም ጨርቅ ወይም ሻሽ አርገ መጠቅለሉ ግዴታ ካልሆነ ከዛ በኋላ በቆዳህ ላይ ለማበስ ይቻላል። ግን በቆዳህ ላይ ማበሱ ራሱ የሚያምም ከሆነ ግን የሚያሳምም ከሆነ ጨርቅ ሸፍነ በጨርቁ ላይ ማበስ ይቻላል ነው የሚለው እንግዲህ። طيب ከዛ በኋላ وإذا كان المرض يعتبر عذرا فإن زيادة الألم عذر وتأخر الشفاء عذر. يعني በሽታው ራሱ ለማጠብ ዑዝር ከሆነ يعني በሽታው የሚረዝምበት ነገርም እንደ በሽታ ነው የሚታሰበው። ግልጽ ነው። ለምሳሌ አንድ እንትና ቁስል አለኝ። አሁን ውሃ ካላነካኸው በ3 ቀን ይድናል አለኝ። ውሃ ካነካኸው ግን 2 ሳምንት ያስፈልጋል ካለኝ ውሃ አላነካውም፣ አልነካውም በውሃ ምን አደርጋለሁ? በ3 ቀን እንዲድን ዝም ብዬ በቃ በላዩ ላይ አበስ ያደረኩ ወይም ደግሞ በጨርቅ ሸፍኔ እዛ ጨርቅ ላይ አብሳለሁ እንጂ ያኒ የኔ መዳን የሚረዝምበት እንትን ከሆነ ዑዝር ነው፣ ዑዝር ነው። ስለዚህ ማድረግ የለብኝም ማለት ነው። የመጨረሻው ምን ይላል? وإذا كانت معالجة الماء بشيء مباح تزيل ضرره وجبت هذه المعالجة. ለምሳሌ وإذا كانت معالجة الماء بشيء مباح تزيل ضرره وجبت هذه المعالجة وذلك مثل تسخين الماء. ለምሳሌ ዶክተር ምን አለ? ይህ አንተ ቆዳ ቀዝቃዛ ውሃ እንዳታስነካው አለ። خلاص ተወስነዋል። እንግዲህ ቀዝቃዛ ውሃ ካስነካኸው ትታመማለህ፣ ታሞቀዋለህ። ውሃው ማሞቅ ግዴታ ይሆናል እዚህ ላይ። ምክንያቱም ዶክተሩ ያለው ቀዝቃዛ ውሃ ያኒ ይጎዳዋል። طيب ምን ታደርጋለህ አንተ? ዝም ብለህ ታብሳለህ ወይም ተየሙም ታደርጋለህ? ላ፣ በሙቅ ውሃ አድርገህ ታጥበዋለህ። ምክንያቱም ዶክተሩ የከለከለው ቀዝቃዛ ውሃ ነው። እሺ፣ አው ተብሪድህ ወይም ደግሞ አንጻር ሙቅ ውሃ ከተነካ ያንተ ቆዳ በጣም ይብሳል ካለህ ቀዝቃዛ ውሃ አድርገህ ያኒ ታጥበዋለህ ወይም ታብሰዋለህ። طيب أو إضافة مادة عليه لا تخرجه عن اسم الماء ወይም ደግሞ ውሃው ይህን አይነት ነገር ከጨመርክበት ለመታጠብ ትችላለህ። ይህ ነገር ካልጨመርክበት ግን መታጠብ የለብህም ካለህ ዶክተር ያ ነገር ጨምረህ መታጠብ አለብህ። ምን ነገር ነው እሱ? ያው ዶክተር የሚልህ ለምሳሌ ጨው ከጨመርክበት አይጎዳህም፣ ጨው ካልጨመርክበት ውሃው ግን ይጎዳሃል ካለ ጨው ጨምርበትና ታጠብ እንጂ እኔ ጨው አልጨምርም ተየሙም ነው የማደርገው ወይም አብሰዋለሁ የሚባል ነገር የለም። طيب ከዛ በኋላ كإضافة ملح مثلا، إضافة ملح مثلا أو جزء صغير من الصبغة ወይም ደግሞ ቀለም ይልሃል። ለምሳሌ ይህ ውሃ አሁን ልክ የተጣራ ውሃ ነው፣ ትንሽ ቀለም ጨምርበት፣ ከጨመርክበት ግን አያምህም ካለህ ጨምርበትና ታጠበሱ ማለት ነው። أو أي مادة أخرى إن كان ذلك مستطاعا وإذا شفي الجرح بطل المسح። ከዛ በኋላ ቁስሉ ከዳነ ካሁን በኋላ መስሕ የሚባል ነገር የለም፣ ውዱእ ማድረግ አለብህ ይላል። وإذا سقطت الجبيرة أو العصابة بطل المسح። ጨርቁ የተሸፈነው ደግሞ ራሱ ከወደቀ አሁን خلاص መስሕ የለም፣ ማጠብ አለብህ፣ ምክንያቱም ድነሃል። እና ይህን አሁን የገለጽኩት ምን ይባላል? الجبيرة። الجبيرة ማለት ወይም ፋሻ ማለት ነው። الجبيرة ወይም عصابة ይሉታል። طيب ዛሬ የተማርነው እንግዲህ ተየሙም መቼ መቼ ይደረጋል፣ ተየሙም እንዴት አድርገህ ታደርጋለህ?
طيب ከዛ በኋላ ቁስሉ ወይም ደግሞ የሚያምህ አካል በጨርቅና በፋሻ ወይም በጀብስ ከተሸፈነ እንዴት አድርገህ ታብሳለህ? እነዚህ በጠቅላላ ዛሬ የተማርናቸው ነው። በዚህ ትምህርታችን የፍቅህ ትምህርታችን ዛሬ ይጠቃልላልና ወደ ሌላ ትምህርት እንሄዳለን። ጥያቄ ካለህ ጠይቅ፣ ላንተ ብቻ እንቀበላለን።
السلام عليكم ورحمة الله وبركاته. جزاك الله خير جزاء أستاذ، حفظك الله وراك أستاذنا أستاذ شيخ إبراهيم. እና ኡስታዝ እኔ መጠየቅ የምፈልገው ጥያቄ ተየሙምን በተመለከተ ነው። ቅድም ሲያስተምሩ አንድ ሰው ተየሙም አድርጎ ሰላት ሲጀምር ከጀመረ በኋላ ውሃ ካገኘ ሰላቱን አቋርጦ እንደገና ውዱ ማድረግ አለበት ብሎ ሲያስተምሩ ነበርና እዚህ ቦታ ላይ ኡስታዝ እኔ አልገባኝም። እዚህ ቦታ ላይ አንድ ሰው ተየሙም ካደረገ እኔ እስካሁን ማውቀው ማለት ነው፣ እኔም በሌሎች ወንድም እህቶችም አብዛኛው ጊዜ በዚህ የሚከተሉ ይኖራሉ ብዬ ነው የምገምተው። እና አንዴ ተየሙም ከተደረገ ልክ ውዱ እንደተደረገ ነው፣ በውሃ እንደታጠበ ነው ያ ሰውዬ። ስለዚህ እንደገና ድጋሚ ውሃ ተገኘ ተብሎ እንዴት ያንን ነገር ማቋረጥና ውዱ ወደ ማድረግ ይመጣል በውሃ የሚል ጥያቄ ነው ያለውና እስኪ ኡስታዝ እቺ ቦታ ይሄ ነገር ትንሽ ቢያብራሩልኝ ብዬ ነው። ጥያቄ ገብቶታል ኡስታዝ?
እሺ ጥያቄው ገብቶኛል። ያ አኽዋ ጥሩ ጥያቄ ነው። አንድ ሰው ሰላት እየሰገደ ውሃ ከተገኘ ያው በተየሙም የሚሰግደው ሰው ውሃ ተገኝተዋል ካሉት እና ውሃ በፊቱ ላይ ውሃ ካየ ሰላቱም ተየሙሙም ሁለቱም ይፈርሳል። ስለዚህ ከሰላቱ ወጥቶ ውዱእ ማድረግ አለበት የሚለው እንዴት ሊሆን ይችላል? ይህ ነገር ተየሙም እኮ ውዱእ ማለት ነው እና እንዴት ይፈርሳል ነው የሚለው ጥያቄው አይደለም? እሺ ጥሩ ጥያቄ ነው። ጥያቄው በጥያቄ ነው የምመልሰው። አሁን ጥያቄው ምንድነው የምልህ፣ አንድ ሰው እየሰገደ ሽንት ከመጣበት ከወጣበት ወይም በመቀመጫው ፈስ ከወጣበት ያኒ ውዱኡ ይፈርሳል አይፈርስም? ጥያቄ ነው ወንድማችን።
ይፈርሳል፣ ይፈርሳል፣
ይፈርሳል። በጣም ጥሩ። ለምንድነው? አው እሺ፣ ለምንድነው የሚፈርሰው? ለምንድነው የሚፈርሰው ብለን ብንጠይቅ ሽንት መውጣት ውዱእ ከሚያፈርሱ አንዱ ነው እንላለን አይደለም? ውዱእ ከሚያፈርሱ አንዱ በብልትህ ሽንት ከወጣ ስለሆነ ሽንት ከወጣ እየሰገደ ውዱእ ይፈርሳል፣ ሰላቱ ይፈርሳል ብለናል አይደለም እንዴ? ልክ እንደዚህ ደግሞ ተየሙሙን የሚያፈርስ ውሃ መገኘቱ ልክ እንደ ሽንት ነው የሚቆጠረው። ምክንያቱም ትልቁ ምሰሶ አንብበናል፣ ኢዛ ውጅደ الماء በጠለ التيمم። ይህ ነው እንግዲህ ውሃ ከተገኘ ያኒ ተየሙሙ ይፈርሳል የሚለው ጠንካራ የሆነው ህግ ስላለን በማንኛውም ጊዜ በሰላት ብትሆን በጠዋፍ ብትሆን በማንኛውም ባለህበት ቦታ ውሃ ከተገኘ ተየሙሙ ይጠፋል፣ አላጡል ይጠፋል። ስለዚህ ግን ከጨረስክ በኋላ ሰላቱ ከጨረስክ በኋላ አለፈ ማለት ነው። ሰላቱ ከጨረስክ በኋላ ውሃ ከተገኘ ውዱኡ ይፈርሳል። ሰላቱ ግን ድገመው አንልህም። ምክንያቱም በጠሃራ ነው የሰገድከው። ውዱእ ተየሙም እኮ ጠሃራ እኮ ነው፣ ልክ እንደ ውዱእ ነው። በውዱእ ነው የሰገድከው። እንዲያውም ተየሙም ለማለት አንችልም። ምክንያቱም በተየሙም የሰገድከው ሰላት በጠሃራ ነው የሰገድከው፣ እንደ ተየሙም እንደ ውዱእ ነው። ስለዚህ ሰላቱ ድገመው አንልም። ላኪን እየሰገድክ ከሆነ ግን ልክ ሽንት ወጥቶ ውዱእ እንደሚያፈርስ ውሃ መገኘቱ ልክ እንደ ሽንት ነው የሚቆጠረውና ያኒ ኢዛ ውጅደ الماء بطل التيمم፣ ውሃ ከተገኘ ያኒ ተየሙምን ያፈርሳል የሚል ህግ ስላለ በሱ ነው የሚፈርሰው ኢንሻአላህ። እና ጥያቄው የተመለሰ ሆኖ ይታየኛል።